በእኛና በጌታችን መካከል ስላሉ ሁኔታዎች የተመለከቱ ነበረ። አጭሩ በ أركان الإسلام ዙሪያ ማለት ነው። ስለ ሶላትና ስለ ተከታዮች፣ ስለ ጾም፣ ስለ ዘካት፣ ስለ ሀጅ እያለ ነበር የመጣው። እነዛ በሙሉ የ أركان الإسلام አካል ናቸው። በፉቃሃዎቹ አጠራር ربع العبادة ይሏቸዋል ማለት ነው። ከዚህ ቀጥሎ ደግሞ المعاملات ይላል። المعاملات ማለት ሰዎች እርስ በርሳቸው እንዴት መኗኗር እንዳለባቸው፣ حقوق الناس ማለት ነው። የፍጥረታቶችን መብትና ግዴታ፣ በመካከላቸው ሊኖር የሚገባውን ግንኙነት የሚዳስሱ የሆኑ ክፍሎች ይሆናሉ ማለት ነው። እና ዛሬ كتاب البيوع ከሚለው እንጀምራለን በአላህ ፍቃድ። البيوع ማለት የበይዕ ጀምዕ ነው። አንድ ነገር ስትሸጥ بعت بيعا፣ ብዙ ነገሮች ከሆኑ ደግሞ ወይም የሚሸጣቸው ነገሮች ከበዙ بيوع ይባላሉ ማለት ነው። እና بيوع ብሎ የጀመረበት የተለያየ ዘርፍ ስላለው ሁሉንም እንዲያካትትለት ፈልጎ ነው። كتاب البيوع، البيوع جمع للبيع። بيوع የሚለው አነጋገር بيع ለሚለው ማባዣ ነው። አንድ ስትሆን بيع ትላለህ፣ ብዙ ሲሆኑ بيوع ትላቸዋለህ ማለት ነው። والبيع بيع ማለት مصدر مصدر ነው ማለት باع يبيع بيعا ከሚለው ቃል የተራባ ለዛ ቃል መነሻ ነው ማለት ነው። مصدر ማለት እንግዲህ كلام العرب ሲባል ስምና فعل حرف ነው። እና እነዚህ ነገሮች ሲተነተኑ ደግሞ حرف የሚባለው ያው ቅርንጫፍ የለውም፣ ራሱን የቻለ ነው። ስምና فعل ግን ይራባሉ ማለት ነው። ስለዚህ باع በምትልበት ጊዜ ماضي ይባላል። ይሄ ባለፈው ጊዜ ወይም አሁን ሸጠ ለማለት። يبيع ስትል ለወደፊት ለሚመጣው ሊሸጥ ነው ለማለት። بيعا ማለት ደግሞ መሸጥ የሚለውን عملية ራሱ ይመለከታል ማለት ነው። بيع የሚለው ሽጥ ብሎ ለማዘዝ፣ لا تبع ብሎ ለመከልከል፣ እንዲህ እያለ እየተራባ ይሄዳል ቃሉ ማለት ነው። ስለዚህ እነዚህ ቃላቶች ሁሉ ምንጩ ምንድን ነው? بيع የሚለው ቃል ነው ማለት ነው። بيع የሚለውን ቃል ባለፈው ዘመን ከሆነ በምን መልክ እንደምትገልጠው፣ በሚመጣው ከሆነ በምን መልክ፣ ለማዘዝ ከሆነ ለመከልከል ከሆነ እየተለዋወጠ ይመጣል እና መነሻው بيع የሚለው ነውና مصدر ይባላል ይሄ ማለት ነው። የሚራቡት ቃላቶች መነሻ ማለት ነው። والمصادر لا تجمع፣ مصدر የሆነ ነገር አይጀማዕም ነበር። አሁን ግን ጀመዐው እዚህ بيوع አለው ማለት ነው። እና ولكن جمع لملاحظة اختلاف أنواعه፣ እዚህ ላይ በ جمع የተነገረው የሚሸጡት ነገሮች ብዙ አይነት ባህሪ ስላላቸው እነዛን ሁሉ ለማካተት ተብሎ እንጂ بيع የሚለው አንዱ ቃል ራሱ ሁሉንም ያካትተዋል ማለት ነው። وتعريفه بيع የሚለውን ቃል ስንተረጉመው በ لغة ከቋንቋ አኳያ أخذ شيء وإعطاء شيء፣ አንድን ነገር ሰጥተህ ሌላን ነገር በለውጡ መቀበል ማለት ነው። እና በመለዋወጥ መልክ እንግዲህ ገንዘብ ለገንዘብ ሊሆን ይችላል፣ እቃ ለእቃ ሊሆን ይችላል፣ ወይም እቃ በገንዘብ በልውውጥ የሚገኝ ጥቅም بيع ይባላል ማለት ነው። وتعريفه لغة أخذ شيء وإعطاء شيء، فقد أخذوه من البائع الذي يمد إما لقصد الصفقة أو للتقابض على المعقود عليه. እንደገና በሌላ መልኩ بيع የሚለው ቃል مبايعة ከሚለው ቃል ስምምነት የሚለውን ቃል ይጠቁማል ማለት ነው። ሰዎች አንድ ነገር በሚሻሻጡ ጊዜ መስማማታቸውን ለመግለጥ በእጃቸው እየያዙና እንደዚህ ያደርጋሉ ማለት ነው። በቃ አጽድቄዋለሁኝ ለማለት ከዛም ቃል ጋር ይገናኛል ይላል። أو للتقابض على المعقود عليه፣ የሚሸጠውና የሚገዛውን ነገር አንተ ዋጋውን ስትሰጥ እሱ እቃውን ያስረክብሃል ማለት ነው። من الثمن والمثمن. ولفظ البيع بيع የሚለው ቃል يطلق على الشراء أيضا፣ ተቃራኒ ትርጉም ካላቸው ቃል ነው ማለት ነው። بيع የሚለው መሸጥንም መግዛትንም ያካትታል። ሽራ የሚለውም እንደዛው መሸጥንም መግዛትንም ያካትታል። በአመዛኝ ግን በይዕ የሚለው በተለምዶ ለመሸጥ፣ ሽራ ለመግዛት ሆኖ ይመጣል ማለት ነው። አንዳንድ ጊዜ ግን አንዱ ቃል ሁለቱም ተቃራኒውን መልእክት ይሰጣል ማለት ነው። فهو من الأضداد ተቃራኒ ከሆኑት ቃላቶች ነው ማለት ነው። وكذلك الشراء فهو من الأضداد، لكن إذا أطلق البائع ባኢዕ የሚለው ቃል በሚጠራ ጊዜ فالمتبادر إلى الذهن ወደ አቅል ቀድሞ የሚመጣው أنه باذل السلعة ባኢዕ ነው። فلان باع كذا ተተባለ ሸቀጥ የያዘውን ሰው ነው ባኢዕ የሚሉት ማለት ነው። ዋጋ የያዘውን ሙሽተሪ ይሉታል። ግን ከቋንቋ አኳያ ሁለቱም ቃል ለሁለቱም ያገለግላል ይላል። أما تعريفه شرعا በቴክኒክ ይዘቱ ሲከር ደግሞ በሸሪዓ በይዕ የሚባለው ነገር فهو مبادلة مال بمال أخذ شيء بشيء በሚለው ፈንታ مبادلة مال بمال አለ። ገንዘብን በገንዘብ መለወጥ፣ ገንዘብ የሆነ ነገር ነው ተሸጠ ተለወጠ የሚባለው ማለት ነው። لقصد التملك ያም ደግሞ ንብረት ላያረገው ፈልጎ ሲሆን ነው ማለት ነው። አለበለዚያ ተውስትም ሊሆን ይችላል። بما يدل عليه من صيغ القول والفعل በቃልም ሆነ በተግባር መለዋወጥና መስማማቱን የሚጠቁም ቃል አድርገው ሲስማሙ ባአ ይባላል። وجوازه ثابت بأصول الأدلة الأربعة እና በይዕ የሚባለው ነገር በሸሪዓት الإسلام የሚፈቀድ ለመሆኑ በሁሉም መረጃዎች ተሟልቷል። ያው የሸሪዓት الإسلام አህካም አራት መሰረታዊ መረጃዎች ናቸው መነሻው። ወይ ኪታብ ነው፣ ወይ ሱና ነው፣ ወይ ኢጅማዕ ነው፣ ወይም ቅያስ ነው። እዚህ በይዕ ላይ የሚፈቀድ መሆኑ አራቱ መረጃዎች ያረጋግጡታል ማለት ነው። ኺላፍ የለም። ስለዚህ أما الكتاب ቁርአን ስለ በይዕ ምን ብሏል ወደሚለው ስንመጣ وأحل الله البيع وحرم الربا ይላል። አላህ መሸጥን መለወጥን መርጧል፣ ወዷል። ግን ሪባን ከልክሏል፣ እርም አድርጓል ይላል ማለት ነው። እንግዲህ አንድ ሰው ትክክለኛ እቃውን በሚገባው ዋጋ መሸጥና መለወጥ የተፈቀደ ሲሆን በሌላ መልኩ ግን በሪባ መልኩ በወለድ መልክ ወይም ባራጣ መልክ ከሆነ ያ ክልክል ይሆናል ማለት ነው። ወሱነቱ ወደ ሱና ስንሄድ ደግሞ በይዕ መሽሩዕ ለመሆኑ አልበያኒ ቢልኺያር ይላል። ወደፊት ያው ዝርዝሩ ይመጣል። የሚሻሻጡ ሰዎች ሁለቱም ምርጫ አላቸው ይላል፣ ሻጭና ገዥ ማለም የተፈረቃ እስካልተለያዩ ድረስ ሲል ይህም መሸጥ ይፈቀድለታል፣ ያም መግዛት ይፈቀድለታል ማለትን ያመለክታል። መጀመሪያውኑ በይዑ የማይፈቀድ ቢሆን ኑሮ ኺያር አላቸው አይልም ነበርና ማለት ነው። ونصوص الكتاب والسنة فيه كثيرة በበይዕና በሽራ መሽሩዕነት የሚያወሩት የቁርአንና የሐዲስ ጥቅሶች በጣም ብዙ ናቸው ማለት ነው። وأجمع المسلمون على جوازه ሙስሊሞችም ተጥንት እስካሁን ድረስ የገበያ ስራ የሚፈቀድ መሆኑን ተስማምተውበታል ማለት ነው። ወየቅተዲህ ልቅያስ እንደገና በቅያስም ይሄን ነገር ይቀበለዋል። ሰው በ logic ማንኛውም ሰው የሚፈልገውን ነገር ለማግኘት ሲፈልግ ዋጋ አውጥቶ ታልገዛ በስተቀር በነጻ የሚሰጠው የለም። ስለዚህ እኔ ይህን እቃ ፈልገዋለሁ ስትል ይህን ያህል ዋጋ ክፈል ይልሃል። ያን ዋጋ በመክፈል የምትፈልገውን እቃ ታገኛለህ ማለት ነው። እሱም ደግሞ የሚፈልገውን ዋጋ ያገኛል። ለሁለቱም መስለሃ ነው። ለሁለቱም መስለሃ ያለበት ነገር ሁልጊዜ የተፈቀደ ነው የሚሆነው። አንዱን የሚጎዳ አንዱን የሚጠቅም ቢሆን ግን አይፈቀድም ነበረ ማለት ነው። يحتاجه إلى إذا كان بيد غيره إلا بطريقه ምክንያቱም በሰው እጅ ያለን ነገር ለማግኘት በምትፈልግበት ጊዜ ዋጋ ካልከፈልክ በስተቀር አታገኘውም። ያ ነገር የምትፈልገውን ነገር ለማግኘት የሚያስችልህ ስለሆነ ተፈቀደ ማለት ነው። ምክንያቱም የምትወደውን ነገር ሁሉ ዝም ብለህ ስጠኝ ብትለው አይሰጥህም ሰው። ዘርፌ ወስዳለሁም ታልክ ደግሞ ምላሹ የከፋ ይሆናል ማለት ነው። ስለዚህ በሰላም ምንም ጉዳት ሳይደርስ ሁሉም ፍላጎቱን የሚያገኘው በገበያ ስርዓት ነው ማለት ነው። አመ ሲገቱ ለቲ የንዓቂዱ ቢሃ ገበያ በሚሸሸጥ ጊዜ ሰዎች በምን ቃል ነው መዋዋትና መግባባት የሚችሉት ወደሚለው ስንመጣ ማቃለው ሸይኹል ኢስላም ኢብኑ ተይሚያ ብዙ ፉቃሃዎች የተለያዩ ቃላቶችን ያስቀምጣሉ። ገዥ ምን ማለት እንዳለበት፣ ሸጭ ምን ማለት እንዳለበት ማለት ነው። ከዚህ ውጭ ከሆነ በይ አይደለም እያሉ ገደብ ያደርጉበታል ማለት ነው። እነዛ የተባሉትን ነገሮች ጨምቀውና አስሰው ሸይኹል እስላም ግን አስቀምጠዋል ባጭሩ። من أنه ينعقد بكل قول أو فعل አሉ። የገበያ ውለታ የፈለግከውን ቃል ተጠቅመህ እቃውን እንደምትፈልገው ጠይቀህ የሚፈለግብህን ዋጋ እንደምትሰጥ የምትገልጥበትን ቃል አንተ ነህ የምትመርጠው። ግድ ይችን ቃል ታላልክ በስተቀር ብሎ ሰውን ማስጨነቅ አያስፈልግም ማለት ነው። በቃልም ይሁን በተግባርም በእንቅስቃሴም በጥቅሻም በጽሁፍም። በአሁኑ ጊዜ ደግሞ የዘመናዊ መሳሪያዎች አሉ። ዝም ብሎ አፉ ሳይናገር ብዙ ነገሮችን የሚያስተላልፉበት መረጃ አለ ማለት ነው። ሰዎች በሚግባቡበት ዘዴ ሁሉ ይፈቀዳል የሚለው የተመረጠ ነው ማለት ነው። እና አደሁና ሱበይአን ሰዎች በተለምዶ ይሄን ታደረገ ወይም ይሄንን ካለ ሽጧል ማለት ነው ወይም ገዝቷል ማለት ነው ብሎ የሚያስረዳቸው ነገር እስከሆነ ድረስ ግድ ቢዕቱ ወይም እሽተረይቱ የሚለውን ቃል ባይጠቀምም ይቻላል ብለዋል ማለት ነው። ያ ዋዲህ ነው፣ ግልጽ የሚሆነው ጥሩ ነው፣ ይመረጣል። አለበለዛ ይህን ዕቃ ልውሰደው ወይ ብሎ ሰውየው በጥቅሻ ሊጠይቅህ ይችላል። አንተም በጥቅሻ መስማማትህን አዎ ልትለው ትችላለህ። ዋጋውንም እንደዚህ ይረጋል፣ 5 ብር ነው መከፍለው ይልሃል። አልተነጋገራችሁም፣ ተግባባችሁ፣ መውሰድ ትችላለህ ማለት ነው። ከዛ እንግዲህ በአሁኑ ጊዜ ደግሞ በተለያዩ በኢንተርኔት በምን ስንት መላይን ነው ሰዎች በዚህ የሚያንቀሳቅሱት ማለት ነው። ግድ ቢዕቱ እሽተረይቱ የሚለው ቃል አይሰማም፣ ግን ሰዎች የተስማሙበትን ስልት ተጠቅመው ይስማማሉ ማለት ነው። ዋናው ነገር ይሄም ለመሸጥ መስማማቱን ታረጋገጠ በሆነ ዘዴ፣ ያም መግዛቱን ታረጋገጠ፣ የተወሰነ ቃል አላላችሁምና በያችሁ አይሆንም አይባልም ማለት ነው። እና ቢኩል ቀውሊና ወፊዕሊን አደሁ الناس በይዓ፣ ሰዎች ይሄ የሽያጭ መልእክት ያለው ነው ወይም ይሄ የመግዛት ምልክት ያለው ነገር ነው፣ ይሄን ካለው ሽጦለታል የሚባል ነገር ከሆነ ወይም ይሄን ታደረገ ሽጧል ብሎ የሚታመንበትን ነገር ሁሉ ያካትታል። ሰዋኡን ካነ ሙተአቂበን አው ሙተራኺያ፣ ይሄም ደግሞ እጅ በእጅ አሁኑም ቢሆንም የዘገየም ቢሆንም በአሁኑ ጊዜ ይኸው በአለም ዙሪያ እዚህ ቁጭ ብለህ በደቂቃ አለም ጫፍ እስከ ጫፍ ያለውን ነገር በመልእክት መረጃ ትልክለታለህ። ምንም የሚሰማ ነገር የለም። ያን ምልክት ሲያይ ግን እሱ ደግሞ መስማማቱን መረጃ ይልክልሃል ማለት ነው። ያ መረጃ እስከሚደርስ ድረስ እንደ ርቀቱ የተወሰነ ጊዜ ሊወስድ ይችላል። ያ ክፍተት አለና አይሆንም አይባልም ማለት ነው። ምክንያቱም ቢሐሰቢል ፊዕል በቦታው እርቀትና በሁኔታው መጠን የሚያስፈልገውን ጊዜ ይወስዳል። እዛ ፊት ለፊት የሆኑ ሰዎች ወዲያውኑ ይነጋገራሉ። የተለያየ ቦታ ያሉ ሰዎች ግን ያንን ጃሃዙን እስከሚያንቀሳቅሱ ድረስ የተወሰነ ክፍተት ቢኖርም ያ ክፍተት አይጎዳም ማለት ነው። لأن الله تعالى لم يريد أن يتعبدنا بألفاظ معينة፣ ሸጥኩና ገዛሁኝ ለማለት የተወሰኑ ቃላቶችን ብቻ መጠቀም አለባችሁ ብሎ ግዴታ አላደረገብንም ማለት ነው። ብቻ ተስማሙ፣ በተስማማችሁበት መንገድ ተሻሻጡ ነው የሚለው በጥቅሉ ማለት ነው። ስለዚህ አንዳንድ የወትሮ ፉቃሃዎች በየመዛሂቡ ቢዕቱ የሚለው ቃል ታልሰማ ወይም እሽተረይቱ ታላል ካልጸደቀም እያሉ ንትርክ የሚያመጡ አሉ። ያ በጊዜው የነበራቸው ግንዛቤ ነው፣ በእነሱ አስተሳሰብ መስሏቸው ነው። ሸርዑ ግን ይሄንን አይደለም የሚያመለክተው ማለት ነው። ሰዎች ከተስማሙና ከተግባቡ በማንኛውም ቋንቋ በማንኛውም ዘዴ ስምምነታቸውን ከገለጡ ይጸድቃል የሚለው ሁሉንም ያካትታል ማለት ነው። سواء كان متعاقبا أو متراخيا لأن الله لم يريد أن يتعبدنا بألفاظ معينة፣ ይችን ቃል ካላላችሁ በስተቀር በይዑ አይጸድቅም አይባልም። وإنما القصد الدلالة على معناه፣ ሰዎች ያው መስማማታቸው ነው የሚፈለገው። መስማማታቸውን ደግሞ በሆነ ዘዴ ሊገልጡት ይችላሉ ማለት ነው። وبأي لفظ በፈለገው ቃል دل عليه حصل المقصود፣ ፈለገውን ቃል ተናገር፣ ያ ሰውዬ ሽጬልሃለሁ ማለቱን አንተም ገዝቻለሁ ማለትን ከተግባባችሁ በቂ ነው ማለት ነው። والناس يختلفون في مخاطباتهم፣ ሰዎች ሲባሉ ያው በንግግራቸው በሐሳብ መለዋወጥ ይለያያሉ። እና እያንዳንዱ ደግሞ የራሱ ልማድ አለው፣ የራሱ ባህል አለው።
በዛ በአካባቢው በተለመደውና በታወቀው ቋንቋ ወይም በተለመደው ጥቅሻ ካደረጋችሁና ከተስማማችሁ ችግር የለም ይላል። ተበዓ لاختلاف الزمان والمكان የቦታና የጊዜ መለያየትም እንደዛው ነው ማለት ነው። አብረው ያሉ ሰዎች ወዲያውኑ ቃል በቃል ይለዋወጣሉ። ተራራቀ ቦታ ያሉ ሰዎች ግን መልእክቱ እስከሚደርስ ያለው ክፍተት ቢለይ አይጎዳም ማለት ነው። فكل زمان ومكان له لغته በየዘመኑና በየሀገሩ የራሱ የሆነ መግባቢያ ስልት አለው ማለት ነው። واصطلاحاته والمراد من ذلك المعنى ዝሮ ዝሮ ቃላቶችና እንቅስቃሴዎች ያው የሀሳብ መግለጫ ናቸው። ሀሳቦች ከተግባቡና ከተስማሙ ሌሎቹ ነገሮች የተለመዱትም ሆኑ ያልተለመዱት ሁሉም መልእክቱን እስካደረሱ ድረስ ችግር የለም ይላል። وينفعنا في هذا الأبواب من المعاملات أن نفهم قاعدة جليلة። እዚህ ላይ እንግዲህ በይዕና ሽራ ወይም ደግሞ ሙዓወዳ የሚባለው ነገር ላይ ልናውቃቸው የሚገቡ አጠቃላይ ስርዓቶች አሉ ይላል። እነሱን ማወቁ ይገባል። تحدد لنا المعاملات المباحة ሰዎች በመካከላቸው የሚያደርጓቸውን ግንኙነቶች የሚገልጡባቸው ዘዴዎችና ስልቶች ይፈቀዳሉ አይፈቀዱም ለማለት የምንለይበት ምልክት አለ ይላል። وأن نفهم أيضا ضوابط تحيط بجميع المعاملات المحرمة እንደገና ደግሞ ሐራም የሆኑ ነገሮችን ሰዎች ሊሰሯቸው የማይወደዱና የማይፈቀዱ ነገሮች በምን ይታወቃሉ በጥቅል መልኩ የሚለው ضابط አለው ማረጋገጫ። እሱን ማወቁ ይበጀናል ሁልጊዜ ዝርዝር ውስጥ ከመግባታችን በፊት ማለት ነው። ሸሪዓተል ኢስላም አንድ ነገር የተፈቀደ ለመሆኑ ምን አጠቃላይ ምልክት አለው የሚለውን ማወቅ ይጠቅመናል። የተከለከለ ለመሆኑ ደግሞ ምን ምልክት አለው ዝርዝር ውስጥ ሳንገባ ማለት ነው። ይህን ካወቅን በቀጥታ በቀላሉ አህካሙን መረጃ ሳናገኝም የምናውቅበት ዘዴ ይሆናል ማለት ነው። እና እነዚህን ضዋቢጦች ማወቅ በጣም ይጠቅማል ለሰው ልጆች ማለት ነው። ضوابط تحيط بجميع المعاملات المحرمة وترد إلى جميع جزئياتها አጠቃላይ መለኪያውን ካወቅ በዛ ውስጥ የሚመጡትን ነገሮች ሁሉ በቀላሉ ልትረዳቸው ትችላለህ ማለት ነው። وهذه القاعدة هي أن الأصل في المعاملات እና እንግዲህ የሚፈቀደው ነገር የሚፈቀድ ለመሆኑ የሚከለከለው የሚከለከል ለመሆኑ በቀላሉ የምታውቅበት ዘዴ ምንድነው? أن الأصل في المعاملات وأنواع التجارات ሰዎች እርስ በርሳቸው በሚዋዋሉበትና ያው የንግድ ስራ በሚያረጉ ጊዜ ወልመካሲብ እና ከስብ በሚከስቡ ጊዜ አልሂሉ ወልኢባሃ እነዚህ ነገሮች ሁሉ ለማንኛውም ሰው የተፈቀዱ ናቸው በመሰረቱ ማለት ነው። በመሰረቱ ማንም ሰው ከሰው ጋር የመገናኘት የመወያየት መብት አለው ማለት ነው። ማንም ሰው ደግሞ የመነገድ የመሸጥ የመግዛት መብት አለው። ማንም ሰው ደግሞ ሌላን የማይጎዳ የሆነን ስራ ሰርቶ ራሱን መጥቀም ይችላል የሚሉ ጠቅላላ ነገሮችን እወቅ መጀመሪያ ይላል። فلا يمنع منها إلا ما حرمه الله ورسوله። ይሄን አጠቃላይ ሁኔታ ካወቅ በኋላ ሐራም የሚሆነው ነገር የተወሰነ ነገር ነው የሚሆነው እና የተወሰኑ ነገሮች ሐራም መሆናቸውን የሚገልጥ ነስ ቁርአን ወይም ሐዲስ ከመጣ ተዛ ተጥቅሉ ይወጣል ማለት ነው። ያ ነስ ከሌለ ግን በአጠቃላይ ማንኛውም ሙዓመላ የሚባል ነገር በመሰረቱ ለሰው ልጆች የተፈቀደ ነው የሚለው ቃዒዳ ኩልያ አጠቃላይ ህግ ነው ማለት ነው። ይሄንም የሚያመለክተው ምንድነው? خلق لكم ما في الأرض جميعا ይላል። በምድር ላይ ያለን ነገር ሁሉ ለእናንተ መጠቀሚያ ሲል ጌታ ፈጥሮላችኋል ይላል። ስለዚህ በምድር ላይ ያለን ነገር ሁሉ ኢላ ማ خصه الشرع ማለት ነው። በልዩ ሁኔታ ይሄ ነገር አይሆንም ተብሎ ታልተከለከለ በስተቀር በጥቅሉ በምድር ላይ ያለ ነገር ለሰው ልጆች መጠቀሚያ ተብሎ ነው የተፈጠረው ማለት ነው። ምናልባት ያጠቃቀሙን ዘዴ ላናቀው እንችላለን። ባለማወቃችን የማይጠቅም ሊመስለን ይችላል፣ እንዳውም የሚጎዳም ሊመስለን ይችላል። ግን አላህ በጥቅሉ በምድር ላይ ያለ ነገር በቀጥታም ሆነ በተዘዋዋሪ ለእናንተ ጥቅም ነው የፈጠርኩት ይላል ማለት ነው። ለኛ ጥቅም ከሆነ የፈጠረው ያ ነገር እንግዲህ በጥቅሉ ተፈቅዷል ማለት ነው። ከዛ መካከል ግን ይችን ነገር ግን አትንኳት የሚል ነገር ይመጣል። ያቺ በተለይ የተከለከለች ከሆነች ተዛ ወጥታለች ማለት ነው፣ የብቻ መረጃ ስለመጣ። በጥቅሉ ግን ሁሉም ነገር خلق لكم ما في الأرض جميعا ካለ ያው በምድር ላይ የሚገኙ ነገሮች ሁሉ በመሰረቱ ሐላል ናቸው። ሐራም የሆኑት ነገሮች ግን ለተለያየ ምክንያት ሲባል ሐራምነታቸውን የሚገልጥ መረጃ ይመጣባቸዋል። ያ ሲሆን በመረጃው ይቀነሳሉ ማለት ነው። እና ኢላ ማ ሐረመሁ ላሁ ወረሱሉሁ የሚለው ይሄ ነው። አጠቃላይ ሁሉም ነገር ሙዓመላት፣ ቲጃራት የሚባሉ ነገሮች ሁሉ የተፈቀዱ ሆነው እያሉ አላህ ወይም ረሱሉ ተዛ መካከል አንድ ነገር ክልክል ነው የሚል ልዩ መረጃ ተመጣ ግን በዛ ምክንያት ወደ ሐራምነት ይሄዳል ማለት ነው። فهذا أصل عظيم ይሄ እንግዲህ ትልቅ መሰረታዊ ነገር ነው። يستند إليه في المعاملات والعادات ሰዎች እርስ በርሳቸው በሚያደርጉት ግንኙነትና በባህላቸው አንድ ነገር ሐራም ነው የሚል ተጨባጭ መረጃ ካልመጣ በስተቀር የተፈቀደ ነው የሚለው አመዛኝ ነው ሁልጊዜ ማለት ነው። እና መሬት አካባቢ ላይ ያው ተፈጥሮ የተገኘ ነገር ለምን ተፈጠረ? ለሰዎች መጠቀሚያ ብሎ ነው አላህ የፈጠረው። ያን ነገር በጥቅሉ የተፈቀደ መሆኑን ትወስዳለህ። መሰረቱ ይሄ ነው ማለት ነው። ከዛ በኋላ ግን አንድ ሰው ይሄ ነገር ክልክል ነው የሚል ከመጣ ማስረጃ አምጣ ትለዋለህ። ለምን? መሰረቱ መፈቀድ ስለሆነ። ክልክል ነው የሚለውን ማስረጃ ተጨባጭ ማስረጃ ካመጣልህ ለምሳሌ አልበይዑ ሐላል ወቲጃረቱ ሐላል የሚል አጠቃላይ ሁኔታ አለ። ተበይዕና ተቲጃራ ውስጥ እኮ የተከለከለ ነገር አለ። ለምሳሌ ሪባ በይዕን ይመስላል። ያው ትሸጣለህ፣ ትለውጣለህ። አንደኛው ግን ይሄን ያህል ሰጥቼ 100 ሰጥቼ 150 ትመልስልኛለህ ይልሃል። 100 ሰጥቶ 100 መቀበሉ የተፈቀደ ነው። ግን 150 ማለቱ ሪባን አስከተለ። ሪባ አይፈቀድም የሚል ሐዲስ አያት ስለመጣ ይሄ ሪባ ያለበት ከሆነ ተከልክሏል ትለዋለህ ማለት ነው። የሚጠጣ ነገር ሁሉ ሐላል ነው ተብሎት ያበቃ ኢላ ማ አስከር ይልሃል። የሚያሰክር ብቻ ሲቀር ሲል የሚያሰክሩ አይነት የመጠጥ አይነቶች ክልክል ይሆናሉ ማለት ነው። ጋብቻ ሁሉ ወንድና ሴት ማንኛውም ግንኙነት ሐላል ነው ካለ በኋላ ዚና ካልሆነ በስተቀር ይላል። ዚና ከሆነ ያው ስርዓቱ ያልተሟላ ያው ሁለቱ ሰዎች ብቻ ተዋደድን ብለው በማዳራት የሚያደርጉት ነገር ዚና ነው። ግን ስርዓቱን ጠብቀው የልጅቷ ቤተሰብ ተጠይቆ በክብር ሰጥቶ ፈቅዶ በሻሂድ መካከል ቁጭ ብሎ ተታሰረ ሐላል ሆነ ማለት ነው። በመሰረቱ ሴት ለወንድ ወንድ የተፈጠረ ቢሆንም ያንን ስርዓት ያላሟላ ከሆነ ግን ዚና ነውና አይፈቀድም ይልሃል ማለት ነው። ወደ ምግብም ስትሄድ እንደዛው ነው። ምግብ በመሰረቱ ለሰው ልጆች መጠቀሚያ ነውና ማንኛውም ምግብ ሐላል ነው በጥቅሉ ትላለህ። ግን ተዛ የተከለከሉ حرمت عليكم الميتة والدم ولحم الخنزير እያለ ክልክል የሆኑትን ለምን እንደተከለከሉ ይጠቁመሃል ማለት ነው። እነዛ እንግዲህ አጠቃላይ ሁኔታዎችን በሙሉ ሐላል ሆነው እያሉ ከዛ መካከል የሚቀነሱ ነገሮች ሲቀነሱ በዘፈቀደ አይደለም የምትቀንሳቸው። አንተ ደስ ስላለህ ሐራም ነው አትልም አንድ ነገር። እንግዲያውሳ ማስረጃ ካለህ ነው። እና ነብዩ አለይሂ ሰላቱ ወሰላም በአንድ ወቅት የሆነ ምግብ መጣላቸው፣ ግብዣ ማለት ነው። ሰዎች ባገልግል ምግብ አዘጋጅተው ያመጣሉ። እና ሲያመጡ ይህችን እንድትበሉ ብሎ አቀረበላቸው። እነሱ በጣም ርቧቸው ነበርና አብረውም ያሉት ሰዎች ሌሎች ቀደም ብለው ለመብላት አሰፈሰፉ። ነብዩ ግን ሲያዩት ደስ አላላቸው። ምግቡ ጠረኑም መልኩም ሲያዩት የማያውቁት አይነት ምግብ ሆነባቸው። ቸል አሉት ማለት ነው። ቸል ሲሉት አብረው የነበሩት ሰዎች በጣም እንግዲህ እንትን ብለው ስለነበረ ጓጉተው ስለነበረ ካሊድ ብኑ ወሊድም እዛው መሃል ነበረ። አሐራሙን ይደቡ ያ ረሱላህ ምን አለበት ብለው ሲጠይቁ ቡቁል ነው ያ ቅጠላ ቅጠል የአትክልት ነገር አለ፣ ግን የእንትን የአርጃኖ ስጋ አለበት ተባለ ማለት ነው። ያ ነው እንግዲህ ጠረኑ ትንሽ ለወጥ ሲልባቸው ያልደፈሩት ማለት ነው። ወከሎ የሚባል እንስሳ አለ እና እሱ ውሃም በርም ይኖራል። የሱ ስጋ ነው ሲሉ እንዳውም እጃቸውን ላክ ማድረግ ሲጀምሩ ይሄን ሲሰሙ ደነገጡና መለሱት እጃቸውን ማለት ነው። ያንን ሲያዩ አብረው የነበሩ ሰዎች ደነገጡ። ርቧቸው ልንበላ ምግብ አገኘን ብለው ደስ ብሏቸው እያለ በቃ ሐራም መሆኑ ነው አሉ። አሐራሙን ይደቡ ያ ረሱላላህ አላቸው። ዶብ አለበት ሲሉት ነው ደንገጥ ብለው የተመለሱት። ዶብ የሚባለው እንስሳ ሐራም ነው ማለት ነው ብሎ ጠየቃቸው። ላ ማአቁል አሉ። ሐራም ነው አለለም አሉ። ታዲያ ለምንድን ነው እጆን የሰበሰቡ ሲላቸው فإنه لا أجده من حيوان بلدي فتعافه نفسي አሉ። ይሄን እንስሳ በእኛ ሀገር መበላቱ አናቅም አሉ። እና ዛሬ ለመጀመሪያ ጊዜ ምግብ ሆኖ ሲመጣና ያለመዱት ነገር ይከብዳልና የማላቀው ስለሆነ ነው እጄን የሰበሰብኩት አሉ። ሲያዩት ያላማረ ሲበሉት ያቅራል እንደሚባለው ማለት ነው። እንደዛ ሆኖ ስላለመድኩት እንጂ ሐራም ነው ለማለት ፈልጌ አይደለም ሲል፣ አይ እሱ ከሆነ ችግር የለም እኛ እንፈልገዋለን ብሎ ላጣረገውና ካሊድ ማለት ነው። ስለዚህ فإني لا أحرم ما أحل الله አሉ አያይዘው፣ አላህ የፈቀደውን ነገር ሐራም ነው ማለት አልችልም አሉ። እና እንግዲህ እሳቸው እንኳን የአላህ ነብይ ሆነው እያሉ አንድ ነገር ደስ ስላላቸው ብቻ ሐራም ነው ማለት እንደማይችሉ ተናገሩ። ተህሊልና ተህሪም የሚባል ነገር የአላህ ስልጣን ነው ማለት ነው። አንድ ነገር ሐራም ማለት ወይም ሐላል ማለት የሚችለው አላህ ነው። እሱን ተከትለው ነው እሳቸውም እሱ ሐራም ያለውን ሐራም ይላሉ፣ ሐላል ያለውን ተራሳቸው ተነስተው ግን አላህ ያልፈቀደውን ነገር ተፈቅዷል፣ ያልከለከለውን ተከልክሏል ማለት እንደማይችሉ ተናገሩ ማለት ነው። ይህን ቃዒዳ ማወቁ ለኛ ይጠቅመናል። እንግዲህ እንዲህ አይነት እንግዲህ ዘዴዎችን ያወቀ ሰው በቀላሉ ሐራምና ሐላልን ለመለየት ትችላለህ ማለት ነው። ጥቅቅኗን ነገር ሁሉ ለእያንዳንዷ ምንድን ማስረጃ አለ ብለህ ሐራም ነው አትበል በዘፈቀድ ወይም ማታቀው ስለሆነ። አንድ ሀገር በጣም የውድ እና ምርጥ የሆነው ምግብ በሌላ ሀገር ነውር ነው፣ ጭራሹን ሐራም ነው የሚሉ ነገር አለ ማለት ነው። አይደለም። ሐራምና ሐላልን አላህ ብቻ ነው የሚወስነው። አንተ የለመድከው የወደድከውን ያው ሐላል ልትል፣ የማታቀውን ሐራም ልትል አትችልም ማለት ነው። ለምን በምድር ላይ ያለውን የፈጠርኩት ለእናንተ መጠቀሚያ ነው እያለ አላህ አንድ ሰው ተነስቶ ሐራም ነው ሐላል ነው ብሎ መናገር አይችልም ማለት ነው። ሐራም ነውና ሐላል ነው ለማለት የሚቻለው ተጨባጭና ልዩ መረጃ ሲመጣ ብቻ ነው ማለት ነው። ይሄ ነገር በመሰረቱ ሐላል ነው፣ ግን ይቺ ለምንድን ተከለከለች ስትል ይቺማ በክት ስለሆነች ነው። ቢስሚላህ ተብሎ የታረደ ነው ሐላል የሚሆነው፣ ይሄ ግን በክቶ ነው፣ ስለዚህ ሐራም ነው ትለዋለህ ማለት ነው። ይሄ ደግሞ በግን አረደ፣ ይሄኛው አሳማውን አረደ፣ አሳማ ሐራም ነው ትላለህ። ለምን ሲለው الخنزير አላህ حرمت عليكم الميتة والدم ولحم الخنزير ብሏል። አላህ ባለቤቱ ራሱ ሐራም ነው ብሎታል፣ ለምን እኛ እንበላዋለን ትላለህ ማለት ነው። እንደዚህ እንግዲህ መረጃ አምጥተህ ተዛ ተብዙሃኑ መካከል መቀነስ የሚቻለውን ትቀንሳለህ። ተራስ ፍላጎትና ስሜት ተነስተህ ግን አንድ ነገር ሐራም ነው ማለት አትችልም ማለት ነው። فهذا أصل عظيم يستند إليه في المعاملات والعادات። ስለዚህ ይሄ ትልቅ መሰረታዊ ነገር ነውና ሁልጊዜ ሩጠን በስሜት አንድን ነገር ማውገዝ ወይም ጥሩ ነው ማለት አይገባንም። فمن حرم شيئا من ذلك فهو مطالب بالدليل። በመሰረቱ ማንኛውም ነገር አላህ የፈጠርኩት ለእናንተ መጠቀሚያ ነው ካለ ከነዛ ነገሮች መካከል አንድ የተከለከለ ነገር ካገኘን ማስረጃውን ማወቅ ይኖርብናል። ማስረጃ ካለው አሁን እንቀበላለን፣ ከሌለው ግን በመሰረቱ የተፈቀደ ነው በሚለው ትሄዳለህ ማለት ነው። لأنه على خلاف الأصل። መጀመሪያ አላህ ማንኛውንም የፈጠርኩት ነገር ለእናንተ መጠቀሚያ ነው ካለ ሁሉም ነገር እንደሚፈቀድ ነው። በአመዛኝ ማለት ነው 80-90% የሚፈቀዱ ነው ታገኛለህ። ተዛ የተወሰኑ ነገሮች ግን የሚከለከሉ ከሆኑ ለራሳቸው ግልጽ ማስረጃ የመጣባቸው ሲሆኑ ነው ማለት ነው። ያ ማስረጃ ከሌለ ግን ወደዛ ወደ ዋናው ይጠቃለላሉ ማለት ነው። وبهذا يعلم سماحة الشريعة وسعتها። ስለዚህ ሸሪዓት الإسلام ለስላሳና ምቹ መሆኑን በዚህ ይገለጣል ማለት ነው። አብዛኛውን ነገር ፈቅዶ የተወሰኑትን ብቻ ነው የከለከለው። እነዛ የተወሰኑት ደግሞ የከለከለባቸው የራሱ ምክንያት አለው ማለት ነው። ወሰላሂየቱሃ لكل زمان ومكان። ሸሪዓት الإسلام ለየሀገሩና ለየዘመኑ ለየህዝቡ ተስማሚ ነው የሚባለው ለዚህ ነው። አብዛኛው ነገር የተፈቀደ ሆኖ እያለ የሚከለከሉት ነገሮች በልዩ መረጃ ነው የሚቀነሱት ማለት ነው። ወተጠውሪሃ ሐሰበ ሙቅተያት በሸር እና ማንኛውም ነገር የሰዎች ፍላጎትና ስሜት በተለዋወጠ ቁጥር በየሀገሩና በየዘመኑ አብሮ ተስማሚ ሁኔታ የሚፈጥር መመሪያ ነው ማለት ነው። ድርቅና ምንም የማይንቀሳቀስ ነገር አይደለም፣ ሙጀመድ አይደለም። ወመሳሊህ الناس የሰዎችን ጥቅም ግምት ውስጥ ያገባ ነው። ወየቃዒደቱ ሙጠሪዳ ይሄ እንግዲህ ዘላቂ የሆነ መሰረታዊ ነገር ነው። ማንኛውም ነገር ላይ ሐራም ነው ከተባለ ምንድነው ማስረጃው የሚለው ጥያቄ ይነሳል ማለት ነው። ሐላል ነው ከተባለ ግን በመሰረቱ ሐላል ስለሆነ ለምን አይባልም፣ ሐላል አስል ነውና ማለት ነው። መብና አልዓድሉ ወልቅስጡ። ስለዚህ እንግዲህ ሸሪዓት الاسلام ሁልጊዜ ፍትህንና ግልጽነትን ይመርጣል ማለት ነው። ወሙራአቱ መሷሊህ الطرفين የሁለቱም ወገኖች ጥቅም የተከበረ ከሆነ በዛ መካከል የሚደረገው ሙዓመላ የተፈቀደ ነው ማለት ነው። ሰዎች እንግዲህ የተለያየን ነገር ለማግኘት ሲፈልጉ ቅድም እንደተባለው መሸጥና መለወጥ ነው ዘዴው። እና ሻጩም ገንዘብ ሲፈልግ ነው የሚሸጠው የሚወደውን እቃ፣ ገዢውም እቃውን ሲፈልግ ነው የሚገዛው። ይሄ መካከል ሐራም ነውና ሐላል ነው የሚለው ነገር ሲመጣ ግን ይሄ መስላሀተል አማ ጋር ይጋጫል። መስላሀተል አማ ጋር የተስማማ ከሆነ በሸርዕ ደግሞ ሐራምነቱ በግልጽ ያልተነገረ ነገር ከሆነ ይፈቀዳል በሚለው ትሄዳለህ ማለት ነው። ወላ ተخرج المعاملة عن هذا الأصل العظيم። ስለዚህ አንዱ ከሌላው ጋር በሚያደርገው ግንኙነት ማንኛውም ሙዓመላ አሁን ከተባለው አጠቃላይ ሁኔታ ውጭ ሊሆን አይችልም። من الإباحة إلى التحريم እና አብዛኛው የተፈቀደ ነው፣ የተወሰነው የተከለከለ ነው። የተፈቀደው በመሰረቱ ተፈቅዷል። የተከለከለው ግን ለምን ተከለከለ የሚለው ግልጽ መረጃ መምጣት አለበት ማለት ነው። ኢላ ማ يقترن بها من محظور እና የተጠላ ነገር ሲቀላቀለው ነው ክልክል የሚመጣው። ጥቅም ኑሮት በሌላ በኩል ጉዳት የሚያመጣ ሲሆን ነው አላህ የሚከለክለው። يرجع إلى ظلم أحد الطرفين ወይም ደግሞ ከሁለቱ ተሻጭ ተለዋዋጮች መካከል አንዱን የሚጎዳ ነገር ከሆነ ይከለከላል። ከሪባ ወልገረር ወልጀሃላ ወልኺዳዕ ወደፊት ይመጣል። ይሄ ማታለል ማጭበርበር ምናምን የሚባለው ነገር ሲመጣ ሐላል የነበረውን ነገር ወደ ሐራምነት ይለውጠዋል ማለት ነው። ወተዕዚር فهذه معاملات عند تأملها نجدها تعود إلى ظلم أحد العاقدين። እነዛውን የተባሉት ነገሮች በመሰረቱ በይዕ ውስጥ ይገቡ ነበር። ግን እነዚህ ነገሮች ሲገኙ አስባቦቹ አንዱ ሌላውን የሚጎዳበት ሁኔታ ስለሆነ ለዛ ሲባል ወደ ክልክልነት ይለወጣሉ። እና መሸጥ መለወጥ የተፈቀደ ነው። ግን አንደኛው ሌላውን አታሎታል። ሰባራውን እቃ ደህና አድርጎ መስምስሎ ሸጠለት ማለት ነው። የተበላሸውን ጤነኛ አድርጎ ሸጠለት። በይዑ በመሰረቱ ይፈቀር ነበረ፣ ግን እንዲህ አይነት ተንኮል ስላለበት ተከለከለ ይባላል ማለት ነው። ወላ ተخرج المعاملة عن هذا الأصل العظيم የሚለው ለዚህ ነው ማለት ነው። ويرجع إلى ظلم أحد الطرفين كالربا والغرر እና አንደኛው ሌላውን የሚጎዳበት ከሆነ ለምሳሌ እንሻሻጥ እንገዛዛ ተብሎ ሲያበቃ አንደኛው ግን ባለው በወቅቱ ዋጋ ሳይሆን የሚሸጥልህ አሁን ይሄን ያህል ነው የሚያወጣው፣ ከወር በኋላ ወይም ከአመት በኋላ ይሄን ያህል ጨምረህ ታመጣለህ ካለ ያኔ ሪባ ነው። ሪባ ስለሆነ ለምን ትላለህ ማለት ነው። ወልገረር ደግሞ ማታለል ያለበት ቅድም እንደተባለው ያው የተለያዩ እቃዎችን ተመሳሳይ እቃዎችን ጥሩ ምርጥ እቃ አስመስለህ ውዳቂውን እቃ ትሸጥለታለህ ማለት ነው። ወይም የተበላሸውን ጊዜ ያለፈበትን አዲስ አስመስለህ፣ ወልጀሃላ ወይም ደግሞ ያልታወቀ ነገር ትሸጥለታለህ ማለት ነው። ወልኺዳ የማታለል ያለበት ነገር ትሰራለህ። ወተግሪር መሸንገል ማለት ነው። فهذه معاملات عند تأملها نجدها تعود إلى ظلم أحد الطرفين العاقدين። እነዚህ ሁሉ ነገሮች በመሰረቱ ይፈቀዱ ነበረ፣ ግን የተከለከሉ ለምንድነው? አንዱ ሌላውን የሚጎዳበት ሁኔታ ስላለ ማለት ነው። والمعاملات المحرمة ترجع إلى هذه الضوابط። ስለዚህ ሐራም የሆኑት ሙዓመላዎች ሁሉ አሁን የተጠቀሱት ነገሮች ስለሚኖሩበት ነው የተከለከለው ማለት ነው። وما حرمت إلا لمفاسدها وظلمها በመሰረቱ የተፈቀዱ ሆነው እያሉ በውስጣቸው ያለ ተንኮልና በደል ነው እንዲከለከሉ ያደረጋቸው። فإن الشارع الحكيم الرحيم አምን አላህ Subhanahu Wa Ta'ala አዛኝና ሮሮ ጥበበኛ የሆነው ጌታ አንድ ሰው ሌላውን ሰው እንዲያታልልና እንዲጎዳ አይፈልግም። ለዛ ሲል ይከለክለዋል። جاء بكل ما فيه صلاح የአላህ ሸሪዓ ለሁሉም ሰው የሚጠቅመውን ነገር ይዞ ነው የመጣው ማለት ነው። وحذر عن كل ما فيه فساد ፈሳድና ጥፋት ያለበትን ነገር ግን ይከለክላል፣ ያስጠነቅቃል። ወልሐሲል ነፍሬ ነገሩ أن المعاملات المحرمة ክልክል የሆኑ ሙዓመላዎች በሙሉ ተርጅዑ ኢላ ضوابط የተለያዩ መለኪያዎች አሉት ማለት ነው። አዕظሙሃ ثلاثة እና ከነዛ መለኪያዎች ማረጋገጫዎች ሶስቱ ዋናዎቹ ናቸው ይልና አልአወል የመጀመሪያው አሪባ ቢአንዋዒ ሰላሳ፣ ሪባ ያለበት ሙዓመላ ክልክል ነው። በይዕ ቢሆንም ሪባ የገባበት ከሆነ የሪባው አይነት ደግሞ በሶስት መልክ ይከፈላል። ሶስቱም አይነት ካሉ ያ ክልክል ይሆናል ማለት ነው። አንደኛው ሪበል ፈድል ነው። ሪበል ፈድል ማለት አንዱ ዝቅ አድርጎ እንዲሁ ከፍ አድርጎ፣ ለምሳሌ 10 ብር ወረቀት ይዘህ 10 ብር ሳንቲም ትፈልጋለህ። በ10 ብር በ10 ብር አልሽጥልህም፣ በ90 ሳንቲም ልሽጥልህ ይልሃል ማለት ነው። ይሄ ይቺ እንግዲህ ወይም በ95 ትላለህ፣ አምስትም ብትሆን ሪባ ናት ማለት ነው። 10 ብር ከሆነ በሳንቲም ሆነ በወረቀት 10 ብር ነው። 100 ብር ከሆነ 100 ብር ነው። ያ ከሆነ ልክ ነህ። ግን 95 ሳንቲምና 10 ብር 5 ሳንቲም ጎድሎታል ማለት ነው። 5 ሳንቲም ተጎደለው 10 ብር አልሆነም። ያ ሪባ ይሆንብሃልና ለዛ ሲል ይከለክለዋል ማለት ነው። ወሪበል ቀርዲ ወሪበ ነሲአ፣ ሁለተኛው ደግሞ ሪበ ነሲአ ይባላል። የማዘግየት ሪባ ማለት ነው። እቃው እኩል በኩል ነበረ፣ ግን ያን ወርቁን ለምሳሌ 5 ግራም በ5 ግራም ለወጥክ ማለት ነው። አይነት አለውና እኔ ቀዩን አይነት እፈልጋለሁ፣ አንተ ቢጫውን አይነት ትፈልጋለህ፣ እንለዋወጥ ተባለ። ግራሙ እኩል ነበር። እኩል ከሆነ መለዋወጥ እንችል ነበረ ማለት ነው። ግን እኔ አሁን እሰጥሃለሁኝ አንተ ሳምንት ታመጣልኛለህ አልክ ማለት ነው። አይሆንም። በጊዜ ጊዜው መግባቱ ራሱ አንደኛው በሳምንት ውስጥ ብዙ ሊጠቀምበት ይችላል ያን ነገር ማለት ነው። ስለዚህ እነዚህ ረበዊ የሆኑ ነገሮች ወዲያው ነው እንደ አቅዳቸው ማለቅ ያለበት። ዛሬ አንዱን ተቀብለህ ነገ አንዱን ታልክ አይሆንም። ወይ ለነገ አዘግይቱ ሁላችንም ወይ ሁላቸውም አሁን አምጡ ነው የሚባለው ማለት ነው። ወሪበል ቀርድ ሶስተኛው ደግሞ ሪበል ቀርድ የሚለው ነው። ብድር ጋር ተያይዞ የሚመጣው ማለት ነው። እና ብድር ጋር ተያይዞ ይመጣና ዛሬ በወለቱ ዋጋ ይሄን ያህል ነበር፣ ግን ዛሬ ላበድርህና ከወር በኋላ ይሄን ያህል ጨምረህ ታመጣለህ ይለዋል ማለት ነው። ይህም ያው ሪባ ጋር ይገናኛል። አሳኒ ሁለተኛው ዷቢጥ ደግሞ አልጀሃለቱ ወልገረር፣ የሚሸጠውን ነገር ጠንቅቆ ማወቅ አልተቻለም፣ ማታለል አለበት በውስጡ ማለት ነው። ወየድኹሉ ፊህማ ጁዝእያቱን ከሲራ ወሱወሩሁ ሙተአድዳ፣ በዚህም ውስጥ የተለያዩ ነገሮች ይገባሉ ማለት ነው። ያው ወደፊት ራሱ ዝርዝሩን ያመጣል ማለት ነው። ያለልን ነገር ለምሳሌ በውሃ ውስጥ ያሉትን አሳዎች አንዷን አሳ በ10 ብር ሸጠልህ፣ ያችን አሳ አልከው። ያችን አሳ ውሃ ውስጥ ገና እያለች ትሸጥለታለህ። ስትወጣ ግን ሌላ ትመስለዋለች። ውሃ ውስጥ ተዝናንታ ስለሆነ ትልቅ የነበረችው ስትወጣ ትንሽ ትሆናለች። ያ ባለሙያው ያውቃል፣ የአዲሱ ደንበኛ ግን አያውቅም። ልክ በውሃ ውስጥ እንዳለች አድርጎ ነው እና ያቺ አይደለችም ሌላ መጣህብኝ ይልሃል ነገ። ስለዚህ ጀሃላ አለባት ማለት ነው። በአየር ላይ እየበረረች ያለችውን ወፍ ይችን አሁን በእንትን ወግቼ ልሽጥልህ 20 ብር ትከፍላለህ ይልሃል። እሺ ብለህ እንትን ታልክ ኋላ ስትገደድ ስትመጣ ሌላ ነው የምትመስለው ማለት ነው። እንደ አይነት ጀሃላ ያለበት ነገር አይፈቀድም። እንግዲህ አውሳ በተጨባጭ ካቀረበ በኋላ ነው መሸጥ የሚችለው ማለት ነው። አልኺዳዕ ወተግሪር ወየሽመላኒ አንዋዕ ሙተዐድዳ፣ ይሄ ማታለል ማጭበርበር የሚባለው አይነቱ ተቆጥሮ አይዘለቅም። ያ ሁሉ የማታለሉ ሁኔታ እስካልተወገደ ድረስ አይፈቀድም ማለት ነው። هذا مجملها ጥቅሉ እንግዲህ ይሄ ነው። ወደፊት ዝርዝሩ ይመጣል። ወሰየቲ ኢንሻአላህ ተዓላ ተፍሲሉሃ ፊል አሐዲስ አልአቲያ ይልና እንግዲህ የበይዕ መግቢያ ነው ይሄ አሁን እስካሁን ያልነው ማለት ነው። በይዕ ውስጥ መግባታችን በፊት ልናቃቸው የሚገባ አጠቃላይ ሁኔታዎች ብሎ ነው ያስቀመጠው። ጠቃሚ እንትን ነው። ከዛ በኋላ ወደ ሐዲሱ ስንገባ አልሐዲሱ التاسع والأربعون بعد المئتين ምን ይላል? ማን يقرأ?
عن عبد الله بن عمر
ተቀደም
عن رسول الله صلى الله أنه قال: إذا تبايع الرجلان فكل واحد منهما بالخيار ما لم يتفرقا وكان جميعا
ብስሚላህ ሳይል وكان
أو يخير أحدهما الآخر. قال: فإن خير أحدهما الآخر فتبايعا على ذلك وجب البيع.
ከአሁኑ ሊጀምር ነው እንግዲህ።
የመጀመሪያው ሐዲስ ያው ካለፈው ጁዝ ቀጥሎ ነው፣ ቁጥሩን እንዳለ እየቀጠለ ነው። 249ኛው ሐዲስ ይላል ማለት ነው። 248ኛው ሐዲስ ነው ያኛው ኪታብ ያለቀውና። عن عبد الله بن عمر ይላል رضي الله عنهما عن رسول الله صلى الله عليه وسلم أنه قال ምናሉ የአላህ መልእክተኛ عليه الصلاة والسلام إذا تبايع الرجلان إذا تبايع الشخصان ማለት ነው። እዚህ ላይ ረጁላን ማለት ሁለት ወንዶች ማለት ሳይሆን የተፈለገው ሁለት ሰዎች ማለት ነው። ግን ያው በተለምዶ ረጁላን ሁለት ሰው ለማለት ረጁላን ብለው ይናገራሉ። ስለዚህ إذا تبايع الرجلان ነው እና ያለው ሴቶች ከሆኑ አይሆንም እንዳትል ማለት ነው። አሁን እዚህ ላይ ረጁላን ማለት የተፈለገው ሁለት ሰዎች ማለት እንጂ ወንድና ሴት መሆናቸውን አይደለም የሚፈለገው ማለት ነው። እና አንዳንድ ጊዜ ሐርፊ የሆኑ ሰዎች፣ ጥራዝ ነጠቅ የሆኑ ሰዎች እንዲህ አይነቱን ሐዲስ ይዘው ይነሱና ሴት እንደዚህ ማድረግ አይመለከታትም ረጁል ነው ያለው ብሎ ይከራከራል ማለት ነው። إذا تبايع الرجلان ማለት إذا تبايع الشخصان ትላለህ፣ ሁለት ሰዎች ለማለት። ሁለት ሰዎች ሸኽስ የሚለው ወንዱንም ሴቱንም ያጠቃልላል ማለት ነው። ረጁል የሚለውን ቃል ግን በደረቅ ቃሉ ስትወስደው ወንድ ማለት ስለሆነ ነብዩ እኮ ሁለት ወንዶች ሲሻሻጡ ነው ያሉት እንጂ ስለ ሴቶች አላወሩም። ስለዚህ ሴት መሸጥ የለባትም መግዛት የለባትም ብሎ ችግር ሊፈጥርብህ ይችላል ማለት ነው። فكل واحد منهما بالخيار እና ሁሉም ሰዎች አሁን እንግዲህ እኔ ይህን ኪታብ መሸጥ እፈልጋለሁኝ አልክ፣ አንተ ደግሞ መግዛት እፈልጋለሁ አልክ። እሺ 30 ብር አምጣ አልኩህ፣ 30 ብር አመጣ ተቀበልከኝ ማለት ነው። በቃ ተስማማን እልሃለሁ። አዎ ተስማማን። ስለዚህ ደግመህ እንዳትነድም ልብ በል ይልሃል ማለት ነው። አይ ምንም ችግር የለም አሉ። ከዛ በኋላ አንተም ዋጋው ጸድቆልሃል፣ አንተም እቃው ጸድቋል፣ እኔም ዋጋው ጸድቆልኛል ማለት ነው። አስጨርሻለሁና። ኺያር ካረግን ግን ኺያር አለን ሁላችንም ማለት ነው። አሁን እንግዲህ ኺያር ዘማን ይባላል። ይሄ ማለት ይህን እቃ በይህን ያህል ሸጥኩልህ አልኩህ፣ አንተም ተስማምቼ ገዛሁ አልክ። ግን በቃ ተስማማህ ይለዋል ለማረጋገጥ ማለት ነው። አዎ ተስማማሁ፣ መመለስ የለም ካሁን በኋላ ብለህ ታረጋግጥለታለህ። መመለስ የለም ታልክ ትንሽ ቆየት ብሎ ይቅርታ አድርግልኝ እኔ ነድም ያለሁ ብትል መመለስ አትችልም ማለት ነው። ለምን አስጨርሶሃልና። ግን በቃ ተስማማህ መመለስ የለም ሳይልህሳ ሸጥኩልህ ገዛው ተባብላችሁ ነበረ። ትንሽ ቆይቶ ስትነሱ በር ላይ ስትደርሱ ኧረ ቅር አለኝ ይህችን ነገር መልስልኝ ቢል መመለስ አለብህ። ለምን ፋይሉ አልተዘጋም አልተለያያችሁምና ማለት ነው። ተመለያየታችሁ በፊት መነዳደም ይቻላል፣ ግን ታልዘጋብህ ማለት ነው። ብልጥ ከሆነ በአካልም ሳትለያዩ በፊት ያስጨርሳል። እዚህ ሸጥክልኝ አይደል እኔም ገዛው አንተም ሸጥክ አይደል አለ። አዎ ሸጥክ። በቃ ተስማማን፣ ካሁን በኋላ ምንም ነገር የለም፣ ምንም ነገር የለም። خلاص ከዛ በኋላ ነደምኩ ቢል አይመለስለትም። እንዲህ ብሎ ሳያስጨርሰው ግን እችን እቃ የሚገዛኝ አልኩኝ نصف ሪያል እሺ ወሰድ ተወሰድካ በኋላ ኧረ እኔ ውሃ ጠማኝ መልስልኝ አልኩኝ ማለት ነው። መመለስ አለብህ። ለምን እዚሁ ነው ያለኸው፣ ምን ያደከመህ ነገር የለም። ነደምኩኝ እቃዬ ነው መብቴ ነው። አንተም ገንዘብህን ትወስዳለህ። ታስጨረስከው በኋላ ግን ሰው ማታለል ነው ማለት ነው። አንተ አልመለስም ብለህ ቃል ገብተህ በግልጽ ተናግረህ ሲያበቃ መለሳለሁ ግማልክ፣ አሁን ደግሞ መልሱልኝ ብለህ ታለቅሳለህ እንዴ የሚለው ነገር ይመጣል ማለት ነው። እና የሁሉም መስልሃ መጠበቅ አለበት የሚለው እንግዲህ አንዱ መጎዳት የለበትም። فكل واحد منهما بالخيار አለ። ሸጥኩኝ ገዛሁኝ አሉ። ይህን ስላሉ ተስማሙ፣ ስምምነት ተጀመረ ማለት ነው። ግን አላለቀም። ማለም የተፈረቃ እስካልተለያዩ ድረስ ወካና ጀሚዓን ሙጅተሚዓይን አብረው እስካሉ ድረስ ኺያር አላቸው። ይሄም ያም መነደም ይችላል አብረው እስካሉ ድረስ ማለት ነው። ወጣ ብሎ ከሄደ በኋላ ግን እዛ ሲደርስ ጮክ ብለህ ተጣርተህ አሁን የሰጠውን እቃ ነድም ያለው መልስ ብትለው ተለያይተናል አልመልስልህም ትለዋለህ ማለት ነው። አብረው እስካሉ ድረስ ግን ገዡም ቢነድም ሻጩም ቢነድም መመለስ ይኖርበታል። የነደመው ክፍል ማስመለስ መብቱ ነው። ያኛው ደግሞ መመለስ ግዴታው ይሆናል ማለት ነው። ከተለያዩ በኋላ ግን አልቋል። ኺያረ ሸርጥ እስካላደረጉ ድረስ ይላል። ሌላ ኺያር ደግሞ አለ። ሌላ ኺያር አደረጉ ከሆነ ተተለያያችሁ አልቋል፣ መመለስ አትችልም። ያኛው ኺያር ወደፊት ይመጣል። ባጭሩ እስከ 3 ቀን ድረስ አየዋለሁ ትላለህ፣ ሞክራለሁኝ። ለምሳሌ መኪና ከሆነ አሁን ዛሂሯን ስታያት ጥሩ ናት፣ ውስጥ እቃዋ ችግር ሊኖራት ይችላል። 3 ቀን ነዳታለሁኝ፣ ከ3 ቀን በኋላ ቁርጡን እነግርሃለሁ ይላል ማለት ነው። እሺ ብለህ ተስማማ። ይሄ ያ 3 ቀን እስከሚያልቅ ድረስ አላለቀም እንትኑ ማለት ነው። 3 ቀን ድረስ መልስ ከሰጠህ ወይ አጽድቄዋለሁ ይላል ወይ መልስልሃለሁ ይልሃል። ያ 3 ቀን ትጠብቃለህ ማለት ነው። ክፍት ከሆነ ግን ልክ ስትለያዩ አልቋል ማለት ነው፣ ጸድቋል። ተስማምቻለሁ ተስማምቻለሁ አንነዳደም አንነዳደም ካላችሁ ፋይሉን ዘግታችኋል፣ አትመለስም ማለት ነው። أو يخير أحدهما الآخر ማለት አንደኛው ሌላውን ምርጫ ያስጨርሰዋል ማለት ነው። ይሄን እቃ ሸጥክልኝ እኔም ገዛሁህ፣ ታሁን በኋላ አንፈላለግም ጨርሰናል አይደል እልሃለሁ ማለት ነው። አዎን አልክ፣ አዎን ታልክ እዚህም ሳትነሳ ጸድቋል ማለት ነው። ለምን ውሳኔ ሰጠህ? አዎን ምንም ማፍረስ አያስፈልግም ታልክ እዚሁ ይጸድቃል ማለት ነው። አይ ለአንድ ቀን ልይበት ለሁለት ቀን ወይም ደግሞ ነገ ጧት ድረስ ታልክ ግን ሸርጡን ተምዲድ ያረከው ማለት ነው። ያ እስከ ተስማማ ድረስ ያን ሸርጡን ይጠብቃል ማለት ነው። فإن خير أحدهما الآخر አንደኛው ለሌላው ምርጫ ከሰጠው فتبايعا على ذلك ይሄን ዕቃ ሽጬልሃለሁ ገዝተልህ ግን ነገ ድረስ አየዋለሁኝ አልኩኝ እኔ ማለት ወይም አንተ፣ ይሄ ከሆነ ነገ ድረስ የሚለው ገደቡ እንዳለ ይጠበቃል ማለት ነው። ወጀበል በይዑ በይዑ ይጸድቃል፣ ግን ያ ነገ እስከሚመጣ ድረስ ውሳኔው አይዘጋም ፋይሉ ማለት ነው። ነገ ደርሶ ዝም ታለ አለቀ። አይ ባልኩ መሰረት አልተስማማኝም ካለ ነገም ተነገም ወዲያ ሊመልሰው ይችላል፣ እንደ ሸርጣችሁ ማለት ነው። ነገ የሚለው ግድ ነገ ማለት አይደለም። ሳምንት ሊል ይችላል፣ ወር ሊል ይችላል፣ በተስማማችሁበት ቀን ማለት ነው። እሺ ወቅቱ አልቋል መሰል፣ እዚሁ እንቆም። እሺ በሚቀጥለው ኢንሻአላህ الحديث الخمسون بعد المئتين የሚለው ሸርጡ እንትኑ ሸርሁም አብሮ ስለሚመጣ የሚቀጥለው ከሁለተኛው እንነሳለን ማለት ነው። الله أعلم وصلى الله وسلم على النبي።
ኡስታዝ አሁን በበይዕም ብቻ ሳይሆን እዚህ ሀገርም ሐላል መንዱብ የጁዝ የሚል ነገር ሁሉ እያለ ሁሉንም ንግግር ሐራም ሐራም ይላል ሰው። የመጣለት ነገር ሁሉ ሐራም ሐራም ይላል። ይሄ እንዴት ይታያል?
እኮ ያ እንዳይሆን ያን እንዳይረብሸን እኮ ነው የምንማረው። በተማርን ቁጥር ዝም ብሎ እንትኑ ወሮ በላ ሁሉ የሚያወራውን እንዳንረብሽ ይጠቅመናል ማለት ነው። ለምንድን ነው ሐራም የምትለው? ምኑ ላይ ነው ሐራም ማለት ትችላለህ አንተ ስታውቅ ማለት ነው። ታላወክ ግን እንደዚሁ ትጨነቃለህ። እሱ በጮኸ ቁጥር በቃ ሐራም ነው ሁሉ ነገር ሙዓመላ ሐራም ነው እያልክ ትሸማቀቃለህ። ያ እንዳይሆን አዋቂ ቁል ሀል የስተዊ الذين يعلمون والذين لا يعلمون እንዳለው ያወቀና ያላወቀ እኩል አይደለም። ያላወቀ ዝም ብሎ በስጋት የሆነ ያልሆነውን ሊዘላብድ ይችላል። እንደዚህ አትበል። ሐራም ሐራም ያለ ማስረጃ ሐራም የሚል ከሆነ አንተ ሐራም አለይክ አንተ ቁለ ከዛ ትለዋለህ። እንዲህ ማለት ራሱ ሐራም ነው። ወአንተ ቁሉ አለላሂ ማ ላ ተዕለሙን ይላል ቁርአን። የማታውቁትን ነገር መናገር ሐራም ነው ይልሃል። ወላ ተቁሉ ሊማ ተሲፉ አልሲነትኩም الكذب هذا حلال وهذا حرام لتفتروا على الله الكذب إن الذين يفترون على الله الكذب لا يفلحون ይላል ሱረቱ ነህል ላይ ማለት ነው። አፍህ እንደቀደደ ዝም ብለህ ሐራም ነው አትበል፣ ሐላል ነው አትበል። ለምን በአላህ ላይ እየዋሸህ ነው። አላህ ሐላል ያደረገውን ሐራም ነው ታልክ፣ አላህ ሐራም ያደረገውን ሐላል ነው ታልክ፣ አንተ ወንጀለኛ ነህ ራስህ የጌታን ህግ የጣስክ ነውና ማለት ነው። ስለዚህ አፍህ እንዳመጣ ሐላል ነው ሐላል ነው አይባልም። ማስረጃ ይፈልጋል። በተጨባጭ ማስረጃ ያለውን ነገር ከሆነ በላው ጥሩ ነው፣ የአላህ እንዲህ ነው እያሳወቅ ያለኸው። ሰውን ዝም ብለህ ለመረበሽ ከሆነ ያንተን ስሜት ተከትለህ ያ ደግሞ ሐራም የምታከው ሆንክ ያለ እውቀት መናገር ሐራም ነው ትለዋለህ እሱን ማለት ነው። አንተ ይቺ ነገር ሐራም ነው ስትሰምቻለሁኝ ተምን ተነስተህ ነው ዑለሞች እንደዚህ ሰምቻለሁ ይልሃል። ሰምቻለሁ በሚባል ነገር አይሆንም። ያ አኺ መረጃ አምጣ። ሰውን ለምን ትበጠብጣለህ? ሐራም ነው ታል ቃለ አላሁ ከዛ ብለህ አምጣው፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ፊል ሐዲስ ሶሒህ ብለህ አምጣው። ያን ታልክ በቃ ወንድሞችህን ተስተትር እየረዳህ ነው ማለት ነው። አለበለዚያ እኮ አንተ ዝም ብለህ ውሸታምም እኮ ውሸቱን እንዳንተው ሐራም ነው እያለ የሚጮህ አለ። የሚጮኸውን ሁሉ ሰምተህ ያለ ማስረጃ ሰውን ሐራም ነው ለምን ትረብሻለህ ትለዋለህ ማለት ነው። አዎ።
ገደብ አለው እንደ የእንትን ገደብ አለው እንደ የንግድ ትርፍ? ለምሳሌ በ100 ብር ገዝቶ መሸጥ ያለበት ገደብ አለበት እንደ እጥፍ የሚሸጥ አለ፣ ከዛ በላይ የሚሸጥ አለ።
ገደብ የለውም። በመሰረቱ ያው غبنا فاحش የሚሉት አሉ ፉቃሃዎቹ። አንዳንዶቹ ሙስሊም የሆነ ሰው لا يؤمن أحدكم حتى يحب لأخيه ما يحب لنفسه ባለው መሰረት በዝባዥ መሆን የለብህም። አንዳንድ ሰዎች የዋህ ናቸው፣ አያውቁም ዋጋውን። ዝም ብሎ አንተ ሽጥልኝ ሲልህ ይሸጥልሃል። እንደማያውቅ ታቅና የ10 ብር 100 ብር ልትሸጥለት ትችላለህ። ያ ጥሩ አይደለም። ነገ ፈቅ ብሎ ሌላ ቦታ ሲጠይቅ 10 ብር ሲያገኘው 20 ብር ሲያገኘው ያዝናል። ያ ሰው እያታለኛል ማለት ነው ይላል። በመሰረቱ ግን ወዶ ነው የሰጠው። አንተ ግን እንደዛ ሌላ ሰው አንተን እንደዛ ቢያረግህ የማትወደውን ነገር አታድርግ፣ እንደ ራስህ ወንድምህ ነውና ማለት ነው። ወዶ እስከወሰደ ድረስ ግን አንተ ሳታታልለው ዋጋው ይሄን ያህል ነው ብለው ውሸት ሳትናገር እኔ የምፈልገው ይሄን ዋጋ ነው፣ ይሄን ዋጋ የምትሰጠኝ ከሆነ በሚል መሸጥ ትችላለህ በመሰረቱ ማለት ነው። የገበያው ዋጋ እንደዚህ ነው ወይ ምናምን ካለህ የዛ ጊዜ መዋሸት ይመጣብሃል። መዋሸት የለብህም። ያነ እንዲያው አንተ ተፈለግከው ብዬ ነው እንጂ ተገበያ ተዚህ በታች ልታገኝ ትችላለህ ትለዋለህ ማለት ነው እንጂ ገደብ የለውም። ያኛው ትርፍ የሚባለው ቅድም የተባለው ሪባ ነው። ሪባ የሚባል ነገር ዷቢጥ አለው። ዝም ብሎ ማንኛውንም እቃ አይደለም። የሪባ እቃዎች የተወሰኑ ናቸው። ወደ 6 ነገሮች ናቸው ሸቀጦቹ ራሳቸው። በነዛ ብቻ ነው ሪባ የሚባለው የሚመጣው። እነዛ ላይ ሪባዊ ተብለው ታውቀዋል እቃዎቹ። ይህቺ እቃ በቃ በሪባ መሸጥ አይፈቀድላትም የተባለችውን እቃ እዛች ላይ መጠንቀቅ ይኖርብሃል። እዛ ላይ ትርፍ ነገር ያው በመጠኑ ብቻ ሳይሆን በዘመኑ ጭምር ሪባ ይመጣል ማለት ነው። ዛሬ እንግዲህ ተመሳሳይ የሆኑትን ነገሮች እኩል ናቸው፣ ሚዛናቸውም ዋጋቸውም እኩል ሆኖ እያለ ግን አንዱ ነገ አመጣለሁ ዛሬ አንዱ እመጣለሁ ካለ ሪባ የሚሆንበት ሁኔታ አለ። ወይም ደግሞ ወርቅ ለምሳሌ ሪባዊ ከሚባለው አንዱ ነው ማለት ነው። ወርቁ አሮጌ ወርቅ ይሉታል፣ አዲስ ወርቅ። ወርቅ በመሰረቱ አሮጌና አዲስ የሚባል የለም፣ ባያያዝ ነው የሚለያየው። ሰዎች ብዙ ጊዜ የተጠቀሙበት ላባቸው ቆሻሻቸው እንትን ስለሚገግርበት ይዝጋል ማለት ነው። ያ አሮጌ ይባላል። ያ ታፈር ነው እኮ አፈር መጀመሪያ የሚወጣው። አፈሩን ሲያቀልጡት አፈሩ ቆሻሻው ሲወድ ይበራል። እንደገና ትንሽ ሰው ጋራ ሲቆይ ደግሞ ይቆሽሻል። ስለዚህ ሲቆሽሽ አሮጌ ወርቅ ይሉታል ማለት ነው። ወርቅ ያው ወስደህ ስታስኮላው እሱ መልሶ ያው ይበራል ማለት ነው። እና ሰዎች ግን ያን ነገር አያውቁም። ዛሬ 5 አመት 6 አመት ተተገለገሉበት በኋላ ግራሙ ያው ነው። የኔም 10 ግራም ነው ያንተም 10 ግራም ነው፣ የኔ ግን አሮጌ ነው ያንተ አዲስ ነው ይባልና አዲሱን በአሮጌው ለመሸጥ 11 ግራም በ10 ግራም ይሆናል፣ 12 ግራም በ10 ግራም ትላለህ። ይሄ ሐራም ነው፣ አይሆንም። ለምን ይሄ ነገር በቀላሉ አለ፣ መድኃኒት አላቸው የሚኮሉት ሰዎች ወዲያውኑ በ5 ደቂቃ ያጸደዋል፣ አዲስ ይሆናል። እሱም እነሱ ስለሚያውቁ ያዋጣቸዋል። ያን አንተ ስለማታውቅ አሮጌ ነው ብለህ ለጊዜው የተብለጨለጨውን ትገዛለህ። ተወር በኋላ ያንተም እንደዛው ደብዟል ማለት ነው። እና ሪባዊ የሆኑ ነገሮች 6 ነገሮች ናቸው። እነዛ 6 ነገሮች ላይ ጥንቃቄ ታረጋለህ። ተዛ ውጭ አለቃ ግን ሪባ የለበትም መጀመሪያውንም ማለት ነው።
ኡስታዝ፣ እዚህ ጋር አንድ ሰው ሚስቱ ሲፈታ ብር ተቀብሎ ፈትቶ መመለስ ቢፈልግ እንዴት ነው?
ዛሬ እኛ ስለ በይዕ ነው ያወራነው፣ ስለ ፍቻ መጣ። እሺ፣ ለማንኛውም ይሄ ኹልዕ ይባላል ባጭሩ። በገንዘብ ሰውየው ሚስቱን ፍታይ ስትለው ጋብቻ ያው በስምምነት ነው የሚታሰረው። በስምምነት ይታሰራል። ከተስማሙ በስምምነቱ ይቀጥላሉ። ካልተስማሙ ደግሞ አንደኛው ወገን አልፈልግም ካለ መልቀቅ ይኖርበታል ማለት ነው። ለመልቀቅ ግን በነፃ መልቀቁ የሚጎዳው ሊሆን ይችላል። አንደኛው ወገን ወይም ተንኮለኛ ሊሆን ይችላል። ጋብቻውን ፈልጎ ሳይሆን ገንዘብ መንትፎ ለመሄድ ብሎ የሚጋቡ አሉ። መጀመሪያው ነው ሀብት ያለው ሰው የሆኑ ግና ተውለጨለጭና ሄዳ ወደድኩ ምናምን ትለውና ታማልለዋለች። እቺ ልጅ በቃ ተወደደች ብሎ ያገባል። እሱን አይደለም የምትፈልገው። በተለይ እንደኛ ሀገር ህግ ያለ ባልና ሚስት እኩል ይካፈላሉ የሚል ነገር ስላለ አንድ ወር ትቀመጥና በቃ አልፈለግኩም እሄዳለሁ ትልሃለች። ንብረትህን 40 አመት 50 አመት የለፋህበትን ግማሹን አምጣ ትባላለህ ማለት ነው። ያ እንግዲህ ኺያና ነው ማለት ነው። መጀመሪያውንም ያቺን ነገር ፈልጋ ነው የመጣው።
ወይም ደግሞ አንድ ጎረምሳ ተሱ መልኩ የተሻለ ምናምን ሆኖ ስታየው እኔ ያገባሽ ነበር አመለጥሽ ምናምን ሲላት እውነት መስሏት ከከዘራ ብላ ዘላ ትሄዳለች። አንተ ምንም አላጠፋህም። ኧረ እባክሽ ብትላት በጭራሽ አይንህና ላይ ትልሃለች ማለት ነው። የዛ ጊዜ አንተ 20 ሺህ 30 ሺህ ፈጅተህ ነው እሷን ያገባኸው። ገንዘብህንም አጣ ሚስትህንም አጣህ። እንደዛ በሚሆንበት ጊዜ እንግዳውስ እኔ ላንቺ ብዬ ያው ያለ የሌለ ገንዘቤን አጥፍቼ ነው እንትን ያልኩት፣ አንቺ ደግሞ እምቢ ብለሽ ረግጠሽ የምትሄጂ ከሆነ ቢያንስ ገንዘቤን ማግኘት አለብኝና መልሽ የምትላት ያና ጊዜ ነው። አለበለዛ አንተ አውቀህ ጠላሃት ብለህ የምታባረራት ከሆነ መጠየቅ አትችልም። መጀመሪያውንም አፍራሹ አንተ ነህና ማለት ነው። እሷ ምንም ነገር ሳታጠፋ አንተ በደንብ እያስተዳደርካት እያለህ እሷ አልፈልግህም ብላ በምትሄድ ጊዜ ግን አንተ ሁለቱንም ማጣት የለብህም። አዳላ ያስፈልጋል ማለት ነው። ሰው ያው ሚስት አግብቶ ነገስታው እንደምትሄድ ቢታቅ ኑሮ ብዙ ወጪ አያወጣም፣ አብራይ ትኖራለች በሚል ነው። ያ ከሆነና እሷ ባልጠበቀው ሁኔታ አልፈልግህም ብላ በምትሄድ ጊዜ እንግዲያውስ ቢያንስ ገንዘቤን መልሽልኝ የምትለው ያኔ ብቻ ነው ማለት ነው። በዛ መልክ እንግዲህ ተመለሰችና ገንዘብክን መልሳለህ ከሄደች ግን ገንዘብክን ተመለስክ በኋላ ረጃቱ ብዬሻለሁ ማለት ደግሞ አትችልም። ለምን? የሁሉንም ጥቅም ነው የሚጠብቀው ማለት ነው። እሷ ገንዘቧን ሰጥታ የወሰደችው ነፃ ልትሆን ነው። ታንተ ገንዘቧን ሰጥታት ያበቃ እንደገና ያ የፈራችው ኒካህ ተተመለሰ ምኑን ነው ገንዘብ የሰጠችው? የሸጥከውን እቃ በነፃ መልስ እንደማለት ሆነ ማለት ነው። ስለዚህ ኹልዕ ይባላል። ይሄ በገንዘብ መዋጣት፣ ሰው በነፃ አልፈታሽም ግን ይሄን ያልተከፈልሽኝ ይፈታሻለሁ ብሎ በገንዘብ ተደራድረው የተፈታ ፍች ረጃቱ በማለት አይመለስም። እንግዳውሳ ተፈለጉ እንደ አዲስ ተስማምተው ሊጋቡ ይችላሉ፣ እደዋ ሲያልቅ ማለት ነው። አለበለዚያ ሁሉም ብልጥ ሁሉ ዛሬ ገንዘቡን ተቀብሎ ነገ ረጃቱ የሚላት ከሆነ አታለላት ማለት ነው። እሷ ነፃ ልትሆን ነው ገንዘቡን የመለሰችልህና ረጃቱ ማለት በገንዘብ የተፈታ ረጃቱ የለውም። ግን ከተስማሙሳ ያውን የመመለስ እፈልጋለሁ ካለች በረጃቱ አይደለም፣ ትቆይና እዳዋ ሲያልቅ እንደገና ይሰር ኒካሁን ማለት ነው።
የትኛው ዒዳው የሚሸጥ ዒዳው የትኛው ነው?
ፈቷታል እኮ ገንዘብ ከፍላ 10,000 ብር ስጭኝና ልፍታሽ አላት። መጀመሪያ ፈታት። በሳምንቱ ረጃቱ ብዬሻለሁ አለ።
እሷ መመለስ ፈለገች።
እሷም ፈለገች። እሺ ረጃቱ አይሰራም። ለምን? በዋጋ ከገዝቶ ነዋ። በነፃ ስትፈታት ነው ረጃቱ የምትላት። እንግዲያውሳ አሁን እዳ ላይ ነው እኮ ያለችው። ረጃቱ የሚለው በእዳዋ ላይ አይደለም። እዳዋ ላይ ስለሆነ እዳዋን ትጨርስ፣ በረጃቱ አትመልሳትም። እንግዲያውሳ ስትጨርስ እዳዋን እንደ አዲስ ኒካህ ሰር፣ መህሩንም እንደ አዲስ ትከፍላለህ እንደገና ማለት ነው።
አዎ አሁን ይሄ አጋጣሚ እኔ እኮ ደረሰኝ። በዚህም አንዳንድ ሰዎች ደግሞ ኢዳው ከአንድ ዶር ካለች ካየች በኋላም ያበቃል የሚል መረጃ ደርሶናል። አረጋግጥ።
ላላ የስህተት ነው። ጭራሽ اتفاق المذاهب ዒዳ ተሶስት ያነሰ ዒዳ የሚባል ነገር የለም። ዒዳ የብዙ ዘርፍ ነው ያለው። ዒደተ ጦላቅ ሊሆን ይችላል፣ ዒደተል ወፋት ሊሆን ይችላል፣ እንደገና ዒደተል ሐሚል ሊሆን ይችላል፣ ዒደተል የተለያዩ ናቸው ዒደዶች ማለት ነው። እና የመጨረሻ ዝቅተኛ የሚባለው ይሄ በሶስት ደም የሚባለው ነው። በሶስት ደም ተሶስት ደም ያነሰ ዒዳ የለም። ለነጻ ሁር ለሆነ ሴት ባሪያ የሆነችን ከሆነ ሁለት ደም በሁለት ሊያልቅላት ይችላል ማለት ነው።
ሼህ ከዲር አንተ ከቀራህ እዛ ኡመል ሐማም ቅራ፣ እዚህ መተህ እቀራለሁ ብትል ይኸውልህ ኡመል ሐማም ቅራ እንጂ
ቢስሚላህ አትልም እንዴ? ሼክ እንኳን ራሱ
ሳቁበት።